ቻናሉ አዲስ ከሆናችሁ subscribe በማድረግ እንዲሁም ከጎን የምትመጣውን የደውል ምልክት አንዴ ጫን በማድረግ all ብታደርጓት ሁሌ የምንለቃቸው አዳዲስ ቪዲዮዎች ከሁሉም ቀድሞ ይደርሷችኋል። ስለምትከታተሉን ከልብ እናመሰግናለን።
ሰላም ጤና ይስጥልኝ የተከበራችሁ ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር ዜናዎች አስደምጣችኋለሁ። ከዜናዎቹ ጋር አሌክስ ነኝ፣ አብራችሁን ቆዩ። ክቡራን አድማጮች፣ ሁለት ያክል አስደሳች መረጃን ይዤላችሁ ቀርቤያለሁ። በቅድሚያ ግን የኢትዮጵያ ጤና ጥበቃ ሚኒስቴር የ24 ሰዓት የኮሮና ቫይረስ ምርመራ ውጤትን ይፋ አድርጓል። ለ1073 ሰዎች የላቦራቶሪ ምርመራ አድርጎ ሁለት ተጨማሪ አዳዲስ ሰዎች በቫይረሱ መያዛቸውን አረጋግጧል። በመሆኑም በአጠቃላይ በሀገራችን በቫይረሱ የተያዙ ሰዎች ቁጥር ወደ 116 ከፍ ብሏል። በሌላ መልኩ ደግሞ አስደሳቹ ዜና በትናንትናው ዕለት አምስት ሰዎች ከኮሮና ቫይረስ ማገገም ችለዋል። አራቱ የአዲስ አበባ ነዋሪ ሲሆኑ አንድ የድሬዳዋ ከተማ ነዋሪ፣ በአጠቃላይ አምስት ሰዎች ከቫይረሱ አገግመዋል በትናንትናው ዕለት ብቻ። በአጠቃላይም በሀገራችን ከቫይረሱ ሙሉ ለሙሉ ያገገሙና የዳኑ ሰዎች ቁጥር ወደ 21 ከፍ ብሏል ማለት ነው። በመሆኑም በዛሬው ዕለት በቫይረሱ የተያዙ ሁለቱ ግለሰቦችን ዝርዝር ሁኔታን ስናይ አንደኛው የኢትዮጵያዊ ዜግነት ያለው በአፋር ክልል የሚኖር የ22 ዓመት ወንድ ሲሆን የውጭ ሀገር ጉዞ ታሪክ የለውም። ሁለተኛው ግለሰብ የአሜሪካዊ ዜግነት ያለው ትውልደ ኢትዮጵያዊ ሲሆን የ54 ዓመት ወንድ ነው። ከአሜሪካ የመጣና በለይቶ ማቆያ ውስጥ የነበረ መሆኑ ተገልጿል። ከዚህ በተጨማሪ የኢትዮጵያ ጤና ጥበቃ ሚኒስቴር እስካሁን ድረስ ለ9771 ሰዎች የላቦራቶሪ ምርመራ አድርጎ ነው በአጠቃላይ 116 ሰዎች በቫይረሱ መጠቃታቸውን ይፋ ያደረገው። በ24 ሰዓቱም ውስጥ ለ1073 ሰዎች ምርመራ አድርጎ ሁለት ተጨማሪ አዳዲስ ሰዎችን ማግኘቱን ነው ይፋ ያደረገው። ይህ አሀዝ እንደሚያሳየን የዛሬው ቁጥር ደግሞ ያን ያክል አስጊ የሚባል አይደለም። ክቡራን አድማጮች፣ እስከ ዛሬ ለ400 ሰዎች ምርመራ ተደርጎ እስከ 7 እስከ 8 ሰዎች እየተገኙ ነበር። በዛሬው ደግሞ ከፍተኛ ቁጥር ያላቸው ሰዎች ተመርምረዋል። የተገኙ በቫይረሱ ተይዘው የተገኙ ቁጥር ደግሞ በጣም ትንሽ ነውና የበሽታው ስርጭት እየቀነሰ ያለ ይመስላል በሀገራችን ያለው። በመሆኑም በአጠቃላይ በቫይረሱ ተይዘው በለይቶ ሕክምና ክትትል የሚያደርጉ 90 ሰዎች መሆናቸውና በጽኑ ህሙማን ክፍል ምንም አይነት ታማሚ የሌለ መሆኑ ተገልጿል። አዲስ ያገገሙ አምስት ሰዎች አሉ። በአጠቃላይ በሀገራችን ከቫይረሱ ያገገሙ 21 ደርሰዋል ማለት ነው። ይህ ደግሞ ትልቅ ብስራት ዜና ነው፣ አስደሳች ዜና ነው። ብዙ ሰዎች እየዳኑ ነው ከቫይረሱ ማለት ነው። በበሽታው ህይወታቸው ያለፉ ሶስት ሰዎች መኖራቸው ይታወቃል። ሁለቱ ግለሰቦች ደግሞ ወደ ሀገራቸው እንደሄዱ የሚታወስ ነው። በአጠቃላይም እንግዲህ በሀገራችን 116 ሰዎች በቫይረሱ መያዛቸው ተረጋግጧል። ክቡራን አድማጮች፣ እስካሁን በሁለተኛነት ወደምናየው መረጃ ስናልፍ ጠቅላይ ሚኒስትር ዶክተር አብይ አህመድና ባለቤታቸው ቀዳማዊት እመቤት ዝናሽ ታያቸው በዛሬው ዕለት የደም ልገሳ ተግባርን አከናውነዋል። ደም ለግሰዋል። በተለይ የኮሮና ቫይረስ ወደ ሀገራችን ከገባበት ጊዜ አንስቶ ሰዎች በቤታቸው እየቆዩ ስለሆነ ወደ ደም ባንክ እየሄደ በፈቃደኝነት ደም የሚለግሱ ሰዎች ቁጥር በከፍተኛ ሁኔታ ቀንሷል። በመሆኑም የጤና ተቋማት ደግሞ የደም እጥረት ሊያጋጥማቸው ይችላል የሚል ስጋት ተፈጥሮ ነበረ። በመሆኑም በባለፈው ሳምንት የአዲስ አበባ ከተማ ምክትል ከንቲባ ኢንጂነር ታከለ ኡማ የደም መለገስ ተግባርን አከናውነው ጥሪ አቅርበው ነበረ። የጤና ተቋማቶች የደም እጥረት እንዳያጋጥማቸው ጥንቃቄ በተሞላበት ሁኔታ ደም እንድትለግሱ የሚል ጥሪያቸውን አቅርበው ነበረ። በመሆኑም አሁን ላይ ደግሞ ጠቅላይ ሚኒስትር ዶክተር አብይ አህመድና ባለቤታቸው ቀዳማዊት እመቤት ዝናሽ ታያቸው በዛሬው ዕለት የደም መለገስ ተግባርን አከናውነዋል። ደም ለግሰዋል። ጠቅላይ ሚኒስትሩ እጅግ ትልቅ አርአያ እየሆኑ ይገኛሉ። ብዙ ተግባራትን እየፈጸሙ ይገኛሉ። ካሁን በፊትም ለ1000 ቤተሰብ የሚበቃ የምግብ አቅርቦትን ከባለቤታቸው ከቀዳማዊት እመቤት ዝናሽ ታያቸው ጋር በመሆን እርዳታን አበርክተዋል። ቀዳሚ ሆነው ለሌሎችም አርአያ ሆነዋል ማለት ነው ጠቅላይ ሚኒስተሩና ባለቤታቸው። በመሆኑም በዛሬውም ዕለት እንግዲህ የጤና ተቋማት የደም ችግር የደም እጥረት እንዳይገጥማቸው ሰዎች በበጎ ፈቃደኝነት ወደ ደም ባንክ እየሄዱ ደም እንዲለግሱ እነሱም ደማቸውን ለግሰው በር ከፍተዋል ማለት ነው። ክቡራን አድማጮች፣ በጣም የሚያስደስት ተግባር ነው። እንግዲህ ከመሪ እንደዚህ አይነት ጥሩ ተግባርና መሪ በተግባር እያሳየ ሰዎችን ሲመራ እጅግ ደስ የሚያስብል ነው። በመሆኑም ዛሬ ጠቅላይ ሚኒስትር ዶክተር አብይ አህመድ እና ባለቤታቸው ለደም ባንክ ደም ለግሰዋል። ክቡራን አድማጮች፣ ለሰዓቱ ይዤላችሁ የቀረብኩት መረጃ ይሄን ይመስላል። ቪዲዮ ያስተምራል ይጠቅማል ካላችሁ ለሌሎችም share አድርጉት። ከወደዳችሁት like አድርጉ። ለቻናሉ አዲስ ከሆናችሁ ቻናሉን subscribe አድርጉ። ከሰዓታት በኋላ ደግሞ በሌላ አዲስ መረጃ እስከምንገናኝ መልካም ቆይታ።